ይትፌስሑ በኀበ አልቦቱ ሞት። ይነሥኡ ሕይወቶ።
የተወደዳችሁና የተከበራችሁ ተመልካቾቻችን በቅድሚያ የአክብሮት ሰላምታችንን እናቀርባለን። በረከታቸው ይደርብንና አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት እንግዲህ ከዚህ ዓለም በሞተ ስጋ ከተለዩ 13 ዓመት ሞልቷቸዋል። ይህንን ምክንያት በማድረግ በዘንድሮው ማለት የእረፍት በዓላቸው ነሐሴ 10 ቀን 2017 ዓመተ ምህረት በታላቅ ድምቀት ይከበራል። ይህንኑ ተከትሎ ቀደም ሲል ቅዱስነታቸው በሕይወተ ስጋ እያሉ የሰሯቸው ስራዎች፣ የልማት ተግባራት እንደገናም ደግሞ በቅድስት ቤተክርስቲያን ያላቸውን አገልግሎት በተለይም ደግሞ ገዳማዊ ሕይወታቸውን ወደ ሊቀ ጵጵስና መጥተው የሰሯቸውን ስራዎች፣ የትምህርት ዝግጅታቸውንና በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ሆነው ተሹመው ለ20 ዓመታት ያህል ቅድስት ቤተክርስቲያንን በትጋት ያገለገሉ አባት ናቸው። እንግዲህ ይህንን ተከትሎ በወቅቱ አንድ ትልቅ ዶክመንተሪ ተሰርቷል፣ በአንድ ባለሙያ ማለት ነው። እና ይህንን የእረፍት በዓላቸውን ምክንያት አድርገን ይህንን ሙሉ ዶክመንተሪያቸውን ወደ እናንተ ይዘን ቀርበናልና እስከ ዝግጅታችን ፍጻሜ ድረስ ይህንን የቅዱስነታቸውን ሕይወት የሚዳስሰውን ዶክመንተሪ ተከታተሉ እንጋብዛለን።
ጥንታዊት፣ ሐዋርያዊት፣ ብሔራዊትና ታሪካዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካሳለፈቻቸው 2000 የምህረት ዓመታት መካከል ያለፉት 16ቱ ዓመታት በሀገር ውስጥም ሆነ በውጭው ዓለም በበለጠ እንድትታወቅና እንድትከበር አድርገዋታል። ለዚህም ዋናው ምክንያት አገር አቀፍና ዓለም አቀፍ የሆኑ ቅዱስ ሐዋርያዊ አባት በማግኘቷ ነው።
መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ
በመጀመሪያ እኒህ ቅዱስ አባት በሀገር ውስጥ ያለውን ጥንታዊውን የቤተ ክርስቲያን ትምህርት ደረጃ በደረጃ ያጠናቀቁና በቤተ ክርስቲያኒቱም መዋቅርና የስልጣን ተዋረድ በተለያዩ የሥራ ዘርፎች ተገቢውን ሐዋርያዊ አገልግሎት በማበርከት ከፍተኛ የሥራ ልምድ ያካበቱ ከመሆናቸውም በላይ በጣም ዘመናዊና ስመጥር ከሚባሉት የል፣ በርክሊና ፕሪንስተን የአሜሪካ ዩኒቨርሲቲዎች የባችለር፣ የማስትሬት እንደዚሁም በነገረ መለኮት ፍልስፍና የዶክትሬት ዲግሪ በማግኘት ጥንታዊውንና ዘመናዊውን ትምህርት ያጣምሩ የመጀመሪያው ፓትርያርክ ናቸው። እኚህ ቅዱስ አባት ቤተ ክርስቲያን ለመጀመሪያ ጊዜ ከመንግስት ሞግዚትነት በመውጣቷና በሀገሪቱ የዲሞክራሲ ስርዓት በመታወጁ ምክንያት የዲሞክራሲው መንፈስ ባልገባቸው ወገኖች በቤተ ክርስቲያን ተልእኳቸው ብዙ የውስጥና የውጭ ፈተናዎች ቢፈራረቁባቸውም ባካበቱት ከፍተኛ እውቀትና የሥራ ልምድ የቤተ ክርስቲያኒቱን የማኅበረ ምዕመናን አንድነትና ልዕልና በመጠበቅ የሚደርስባቸውን ፈተና ሁሉ በትዕግስት መሥዋዕትነትን እየከፈሉ ሐዋርያዊ አገልግሎታቸውን በጽናት በማከናወን ላይ ናቸው። የቅዱስነታቸው የሥራ ፍልስፍናም ጌታችን መድኃኒታችን ኢየሱስ ክርስቶስ ለነገ አትበሉ፣ ነገ የራሷ ሥራ ይበቃታልና ብሎ ባስተማረው መነሻነት ዛሬ ሰርተን ለቤተ ክርስቲያንም ለወገንም ለሀገርም ለውጥ እናምጣ፣ ነገ የሌሎች ነውና የሚል ሲሆን አሰራሩ ግን ጌታ ያለኔ ምንም ነገር ማድረግ አትችሉም ብሎ በተናገረው መሰረት በጌታችን ግን ሁሉን ማድረግ የሚቻል መሆኑን በማመን ደከመኝ ሰለቸኝ ሳይሉ በእምነት ጽናት በቅንነትና በትጋት ተንቀሳቅሰው ይህንኑ አቋማቸውን ባጭር ጊዜ ውስጥ ለዓለም በተግባር ማሳየት የቻሉ ቅዱስ አባትና ታላቅ ዓለም አቀፍ ሐዋርያ ናቸው። ሁሉን ነገር ከመሆኑ በፊት አስቀድሞ የሚያውቅና ሁሉን ነገር ማድረግ የሚችል ሕያው ቅዱስና ልዑለ ባሕርይ እግዚአብሔር አምላካችን ለእንደዚህ አይነት ጊዜ ያስነሳቸው ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት እንደዚሁም የዓለም ሃይማኖቶች ለሰላም የክብር ፕሬዝደንት የተገኙት እግዚአብሔርን ከሚያፈቅሩ ከሚፈሩና ከሚያከብሩ እንደዚሁም በእውነትና በመንፈስ እግዚአብሔርን ከሚያመልኩና ከሚያገለግሉ ወላጆቻቸው ከአፈ መምህር ገብረ ዮሐንስ ወልደ ሥላሴና ከእናታቸው ከወይዘሮ አራደች ተድላ ሲሆን የተወለዱትም በትግራይ ክልል በአድዋ ወረዳ በእንዳ አባ ገሪማ ገዳም አጥቢያ በ1928 ዓመተ ምህረት ነው። ከሕፃንነታቸው ጀምሮ በወላጆቻቸው ፍቅርና እንክብካቤ በመንፈስና በጥበበ እግዚአብሔር ያደጉ ናቸው። ጥንታዊውን የቤተ ክርስቲያን ትምህርት በወላጅ አባታቸው በአፈ መምህር ገብረ ዮሐንስ ወልደ ሥላሴና ከዚያም በኋላ በታወቁ የቤተ ክርስቲያን ሊቃውንት መምህራን በትጋት ተከታትለዋል። ከዚያም በታላቁ የአቡነ ገሪማ ገዳም ገዳማዊውን ሥርዓትና ሕግ ከተማሩ በኋላ ሥርዓተ ምንኩስናን በዚያው ገዳም ተቀብለዋል። ይህም የሆነው ወላጅ አባታቸው አፈ መምህር ገብረ ዮሐንስ ከዚህ ዓለም በሞት ከተለዩ በኋላ ነው። ወላጅ አባታቸው በሕይወት እያሉ ግን የአፈ መምህር ገብረ ዮሐንስ ታላቅ ወንድም አቶ ገብረ ማርያም ካሳ ልጁ አርሶ እንዳያበላህ ለምን ያንተን ፈለግ እንዲከተል ታደርጋለህ ቢሏቸው እኔ የማገለግለው በአንዲት አጥቢያ ቤተ ክርስቲያን ነው፣ ልጄ ግን ብዙ አብያተ ክርስቲያናትን እንዲያገለግል ብዬ ነው ብለው ትንቢት ተናገሩ። ከዚያም አልፎ አንዱ ግለሰብ ጳጳስ የወለዱ መሰሎት እንዴ ቢላቸው አንተ ልጄ ጳጳስ ቢሆንስ ለእግዚአብሔር የሚሳነው ምን ነገር አለ ብለው መልሰውለታል። ይህን በማለታቸው አፈ መምህር ገብረ ዮሐንስ የልጃቸውን መንፈሳዊ ጥሪ ተንብየዋል። አባ ገብረ መድኅን ገብረ ዮሐንስ የዛሬው ብፁዕ ወቅዱስ አቡነ ጳውሎስ አባታቸው ካረፉና ሥርዓተ ምንኩስናን ተቀብለው በአቡነ ገሪማ ገዳም የጽድቅና የትሩፋትን ሥራ በመስራት ካገለገሉ በኋላ ዘመናዊ ትምህርት ፍለጋ ወደ መሃል አገር ወደ አዲስ አበባ መጡ። በወቅቱ የመጀመሪያው ፓትርያርክ የብፁዕ ወቅዱስ አቡነ ባስልዮስ እንደራሴ የነበሩትና ብፁዕ ወቅዱስ አቡነ ባስልዮስ ካረፉ በኋላ ሁለተኛ የኢትዮጵያ ፓትርያርክ ሆነው የተሾሙት ብፁዕ ወቅዱስ አቡነ ቴዎፍሎስ ተቀብለው በቅድስት ሥላሴ መንፈሳዊ ኮሌጅ እንዲማሩ ፈቀዱላቸው። በዚህም መሠረት በቅድስት ሥላሴ መንፈሳዊ ኮሌጅ ትምህርታቸውን በትጋት ተከታትለው ከፍተኛ ውጤትን አስመዝግበዋል። በዚህም ወቅት በትምህርታቸው ከሌሎች ተማሪዎች ብልጫ በማሳየታቸው ከንጉሠ ነገሥቱ ከግርማዊ ቀዳማዊ አፄ ኃይለ ሥላሴ በተደጋጋሚ ተሸልመዋል። በትምህርታቸው ትጋትና በቤተ ክርስቲያን አገልግሎታቸው ከሁሉም አብልጠው ይወዷቸው የነበሩት ለቤተ ክርስቲያናቸው ዓለም አቀፍ ራዕይ የነበራቸው ታላቁ የቤተ ክርስቲያን አባት ብፁዕ ወቅዱስ አቡነ ቴዎፍሎስ አሁንም ውጭ አገር ሄደው ዘመናዊውን ትምህርት በከፍተኛ ደረጃ እንዲከታተሉ scholarship ወይም ነጻ ትምህርት ፈልገው ላኳቸው። የባችለርና የማስትሬት ዲግሪ አግኝተው የዶክትሬት ትምህርት በፕሪንስተን ዩኒቨርሲቲ በመከታተል ላይ እንዳሉ እግዚአብሔር የለሹ የደርግ ወታደራዊ መንግስት አፄ ኃይለ ሥላሴን ከስልጣናቸው አውርዶ በኮሙኒስት መርህና ፍልስፍና የኢትዮጵያን ምርጥ ልጆች በተለይም የተማሩትን በቀይ ሽብር በሚጨፈጭፍበት ወቅትና የቻለ ኢትዮጵያዊ ሕይወቱን ለማትረፍ ወደ ጎረቤት አገሮች እግሬ አውጭኝ እያለ በሚሸሽበት ሰዓት ብፁዕ ወቅዱስ አቡነ ቴዎፍሎስ ቤተ ክርስቲያንህ ትፈልግሃለችና ተመልሰና ብለው አዘዟቸው። እርሳቸውም በቅዱስነቶ ፈቃድ የጀመርኩትን ትምህርት ጨርሼ ልምጣ ቢሏቸው የለም፣ አሁን ትምህርቱን አቋርጠህ ና የሚል ትእዛዝ ሰጧቸው። ይህም በመሆኑ ምንም እንኳን በሀገሪቱ ሰላም የሌለ መሆኑንና የጀመሩትን ትምህርት ከግቡ ማድረስ እንዳለባቸው ቢገነዘቡም የቤተ ክርስቲያናቸውን ጥሪ በማክበር በ1967 ዓ.ም መጨረሻ ወደ ሀገራቸው ተመልሰው መጡ። ከመጡም ከጥቂት ወራት በኋላ ብፁዕ ወቅዱስ አቡነ ቴዎፍሎስ የኤጲስቆጶስነት ማዕረግ ሊሰጧቸው የወሰኑ መሆናቸውን ሲገልጹላቸው እርሳቸው ግን ከሹመቱ በፊት በተማሩት ትምህርት ለቤተ ክርስቲያን ተሯሩጠው መስራትን የሚመርጡ መሆናቸውን ለብፁዕ ወቅዱስ አቡነ ቴዎፍሎስ ገለጹላቸው። ሆኖም ግን ብፁዕ ወቅዱስ አቡነ ቴዎፍሎስ ባንተ ላይ የምታዘው ቤተ ክርስቲያን ናት እንጂ አንተ አይደለህም በማለት መስከረም 17 ቀን 1968 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማት ኮሚሽንና የውጭ ግንኙነት ኃላፊ ብለው ጳውሎስ ብለው ሰይመው የኤጲስቆጶስነትን ማዕረግ ሰጧቸው። እንደ ተሾሙ ወዲያውኑ ከፓትርያርኩ ከብፁዕ ወቅዱስ አቡነ ቴዎፍሎስ ጋር አብረው በደርግ መንግሥት ታሰሩ። ብፁዕ አቡነ ጳውሎስ ግን ከውጪ አገር ከትምህርት ገበታ ላይ ተጠርተው ያላንዳች ጥፋት የታሰሩ ሲሆን እግዚአብሔርን ለሚወዱት እንደ አሳቡም ለተጠሩት ነገር ሁሉ ለበጎ የሚደረግ መሆኑን በመገንዘብ ሐዋርያዊ አገልግሎታቸውን ሳያቋርጡ የእግዚአብሔር የለሹ ኮሚኒስት ደርግ ፍልስፍና ተቃራኒ ብቻ ሳይሆን ለሚጠፉት ሞኝነት ለሚድኑት ግን የእግዚአብሔር ኃይል የሆነውን የዓለሙ መድኃኒት የኢየሱስ ክርስቶስን ቅዱስ ወንጌል በማስተማርና በመስበክ በሥጋም በነፍስም ተስፋ የቆረጡትን አብረዋቸው የታሰሩትን ወገኖች ማጽናናት ቀጠሉ። ከ500 በላይ መጽሐፍ ቅዱስ ወደ እስር ቤት በምስጢር በማስገባትና ለእስረኞቹ በማደል እንኳን መጽሐፍትና ብጣሽ ወረቀት ላይ የተጻፈ ጽሑፍ እንዳይገባ አጥብቆ በተከለከለበት ሰዓት ይህን በማድረጋቸው ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን ፍሩ የሚለውን የጌታን ትእዛዝ በተግባር ገልጸውታል። በዚህም ምክንያት አብረው ከታሰሩት ሰዎችና ከእስር ቤቱ ጠባቂዎችና ኃላፊዎች ብዙ ተቃውሞና ፈተና ደርሶባቸዋል። ከ5 ዓመት በላይ ከታሰሩ በኋላ ለመጀመሪያ ጊዜ ወላጅ እናታቸውን ወይዘሮ አራደች ተድላን ለ10 ደቂቃ ለማየት ተፈቅዶላቸው በተገናኙበት ወቅት ውድ እናቴ ሆይ አትዘኚ፣ ምክንያቱም እግዚአብሔር ከክፉ ነገር እንድጠበቅና እዚህ ያሉትን ወገኖች እንዳስተምርና እንዳጽናና ብሎ ነው በዚህ ስፍራ እንድቆይ ያደረገው። ስለዚህ ከእስር ቤት አውጣልኝ ብለሽ አትጸልይ። እነዚህ መሳሪያ ይዘው እንዳላመልጥ አሁን የሚጠብቁኝ ወታደሮች እግዚአብሔር በፈቀደለት በዚሁ መሳሪያ አጅበው ሰላምታ ሰጥተው እንደሚሸኙኝ አምናለሁና አሏቸው። እውነትም እንዳሉት እግዚአብሔር በፈቀደው ዕለት ከእስር በነጻ ሲለቀቁ የተነበዩት ሁሉ ተፈጸመ። ከእስር ቤት ከተፈቱም በኋላ በሦስተኛው ፓትርያርክ በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፈቃድና ትእዛዝ የቅዱስ ጳውሎስ መንፈሳዊ ኮሌጅ ዲን እንዲሁም የትንሣኤ ዘጉባኤ ማተሚያ ቤት የበላይ ኃላፊ ሆነው ለጥቂት ጊዜ ሰርተዋል። ይሁን እንጂ ወዲያውኑ ከቤተ ክርስቲያኒቱ ሥራ በሙሉ በጡረታ ተገልለዋል ተብለው ከሥራ ታገዱ። ከቤቶ እንዳይወጡ ከሰውም ጋር እንዳይገናኙ የሚል የቃል ማስጠንቀቂያም ተሰጣቸው። የደረሰባቸውን ተደራራቢ ተጽዕኖ በወቅቱ ለነበረው መንግሥት አመልክተው መንግሥት ለጠቅላይ ቤተ ክህነት ባስተላለፈው ትእዛዝ መሠረት ጥያቄያቸው ምላሽ አግኝቶ በሕጋዊ መንገድ ወደ አሜሪካን አገር ተመልሰው ሊሄዱ ችለዋል። በአሜሪካን ሀገር ቆይታቸውም የጀመሩትን የዶክትሬት ዲግሪ ትምህርት ለማጠናቀቅ በትምህርት ገበታ ላይ እያሉ ትምህርቱን መጀመሪያ ልጨርስ ሳይሉ በስደትም ሆነ በሌላ ምክንያት በውጭ ሀገር መኖር የጀመሩትን ኢትዮጵያውያን አሁን ካልተሰበሰቡና ካልተገለገሉ ተበታትነውና ተውጠው ይቀራሉ በማለት በተለይም ሕፃናቱ ታሪካቸውን፣ ሃይማኖታቸውንና ባህላቸውን አውቀው ተጠቃሚ ጥሩ ዜጋ እንዲሆኑ ትልቅ አስተዋጽኦ አድርገዋል። በተለያዩ ስቴቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ከ7 በላይ የሆኑ አብያተ ክርስቲያናትን ከፍተው በዚያ ለሚገኙ ኢትዮጵያውያንና የውጭ ዜጎች ለ10 ዓመታት ያህል መንፈሳዊውን አገልግሎት ሲሰጡ ቆይተዋል። በነገረ መለኮት ፍልስፍና የጀመሩትን የዶክትሬት ዲግሪ ትምህርት አጠናቀው የዶክትሬት ዲግሪ ካገኙ በኋላ ልጄን ከስደት አገር ከግብጽ ጠራሁት በተባለው መሰረት ደግሞ ከ17 የእስርና የስደት ዘመን በኋላ በቅዱስ ሲኖዶስ ጥሪ ተመልሰው ወደ ሀገራቸው መጡ። ከመጡ በኋላም በተደረገው የፓትርያርክ ምርጫ ከቀረቡት 5 ብፁዓን ሊቃነ ጳጳሳት እጩዎች መካከል በቅዱስ ሲኖዶስ ምልዓተ ጉባኤ በመላ ኢትዮጵያ አህጉረ ስብከት ካህናትና ምዕመናን እንደዚሁም በሰንበት ትምህርት ቤቶች ወጣቶች በድምፅ ብልጫ ከመንግስትም ሆነ ከሌላ አካል ተጽዕኖ ነፃ በሆነ መንገድ አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ሆነው ተመረጡ።
የተከበራችሁ ወገኖቼ፣ የኦርቶዶክስ ተዋሕዶን እምነትና ስርዓት እስከ ሕይወቴ መጨረሻ ድረስ የምጠብቅ መሆኔንና ባለኝ አቅምና ችሎታ ለምእመናን ደህንነት ይሆን ዘንድ የማስተምር መሆኔን በልዑል እግዚአብሔርና በዚህ ጉባኤ ፊት ቆሜ አረጋግጣለሁ።
በበዓለ ሲመታቸውም ቃለ መሐላ ሲገቡ የተናገሩት ቃል ቤተ ክርስቲያን በቀድሞ መንግሥት ሞግዚትነት ትተዳደር በነበረችበት ጊዜ ቢሆን ኖሮ ይህን ከፍተኛ ኃላፊነት አልቀበልም ነበር። ነገር ግን አሁን የተቀበልኩት ተልእኮው የሚጠይቀውን መሥዋዕትነት ለመክፈል ነው በማለት ወደፊት የሚገጥማቸውን መከራና መሰናክል ተንብየው ነበር። በትንቢታቸው መሠረት ሌላ ቀርቶ በቤተ ክርስቲያን አውደ ምሕረት በአገልግሎት ላይ ሳሉ ኢሰብአዊ በሆነ መንገድ አንገታቸውን በሰይፍ ለመቅላት ተሞክሮ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል ባለው መሠረት ሐዋርያው ለእውነትና ለቅዱስ ስሙ ስንል በየጊዜው እንገደላለን ባለው ምስክርነት ብፁዕ ወቅዱስ አቡነ ጳውሎስም ጵጵስና ከተሾሙበት ጊዜ ጀምሮ በተለይም የቤተ ክርስቲያኒቱን ከፍተኛ ኃላፊነት ከተረከቡበት ቀን አንስቶ በቤተ ክርስቲያን አውደ ምሕረት ከደረሰባቸው አሰቃቂ የመግደል ሙከራ ባሻገር ብዙ መሰናክሎችንና ብዙ ፈተናዎችን በእምነት ጽናትና በትዕግስት በመወጣት የቤተ ክርስቲያን ተልእኳቸውን በአስደናቂ ሁኔታ በማከናወን ላይ ይገኛሉ። በመሆኑም ቅዱስነታቸው እስካሁን ለመሰከሩት የእውነት ምስክርነት፣ ላደረጉት ይቅርታ፣ ለከፈሉት መሥዋዕትነት ሰማዕት ዘእንበለ ደም የሚል የምስክርነት ቃል በአንድ ሐሳብ በአንድ ልብና በአንድ ድምፅ ቢሰየሙ የሚል የሕዝበ ክርስቲያኑ ጥያቄ ማስተጋባት ጀምሯል። ብፁዕ ወቅዱስ አቡነ ጳውሎስ ካከናወኗቸው አበይት ተግባራት መካከል የቤተ ክርስቲያኒቱን እምነት፣ ሕግ፣ ሥርዓትና ቀኖናን ለማስተማርና ለመጠበቅ እንዲሁም ለሚቀጥለው ትውልድ ለማስተላለፍ በቀጥታ መጀመሪያ ከተጻፈበት ከአረማይስጥ ወይም ከዕብራይስጥ ቋንቋ የተተረጎመ ብሉይ ኪዳን እንደዚሁም ደግሞ መጀመሪያ ከተጻፈበት የጽር ወይም የግሪክ ቋንቋ የተተረጎመ አዲስ ኪዳን በአምስተኛው ክፍለ ዘመን መጀመሪያ በተሰዓቱ ቅዱሳን ወደ ግዕዝ ቋንቋ ከተተረጎመው 70 ሊቃውንት ካዘጋጁት ወይም ሴፕቱዋጂንት ከሚባለው መጽሐፍ ቅዱስ ጋር በማነጻጸርና በማመሳከር ወደ ኢትዮጵያ ቋንቋዎች ብቻ ሳይሆን ወደ ዓለም ቋንቋዎች የተተረጎመ መጽሐፍ ቅዱስ በቅርቡ ለማስመረቅ ከፍተኛ ዝግጅት በመደረግ ላይ ነው። የቤተ ክርስቲያን ትምህርት ከስብከተ ወንጌል ጋር ተስማምቶና ተጣምሮ በአስተማማኝ ደረጃ ወደሚቀጥለው ትውልድ የሚሸጋገርበትን ለማረጋገጥ በደርግ መንግስት ለብዙ ዓመታት ተዘግተው የነበሩትንና ተወርሰው የነበሩትን እንደ ቅድስት ሥላሴ መንፈሳዊ ኮሌጅ፣ እንደ ከሳቴ ብርሃን ሰላማና እንደ ሰዋስወ ብርሃን ቅዱስ ጳውሎስ የመሳሰሉት መንፈሳዊ ኮሌጆች ተከፍተው በሊቀ ጳጳሳት የበላይ ኃላፊነት እየተመሩ አገልግሎት እየሰጡ ናቸው። ከየኮሌጆቹም አያሌ ደቀ መዛሙርት በዲግሪና በዲፕሎማ እየተመረቁ በየቋንቋቸው መንፈሳዊ አገልግሎት በመስጠት ላይ ይገኛሉ። ከዚህም በላይ ለኮሌጆች መጋቢ የሚሆኑትን መዋዕለ ሕፃናት፣ የአንደኛና የሁለተኛ ደረጃ ትምህርት ቤቶች፣ የጤና ኮሌጆችና የካህናት ማሰልጠኛዎች በየአህጉረ ስብከቱና በየአድባራቱ ተከፍተው ኅብረተሰቡን ከማገልገላቸውም በላይ ቤተ ክርስቲያንን ከተረጅነት ወደ ረጅነት ደረጃ በማሸጋገር ላይ ናቸው። ብፁዕ ወቅዱስ አቡነ ጳውሎስ ጥንታዊውን የአብነት ትምህርት ቤቶችን፣ ዘመናዊ የመንፈሳዊ ኮሌጆችን፣ የካህናት ማሰልጠኛ ትምህርት ቤቶችን፣ መሠረታዊ የቤተ ክርስቲያኒቱ እምነት ትምህርት ቤቶችንና የልማት ተቋማትን በየአህጉረ ስብከቱ አስተክለው ኅብረተሰቡ በየቋንቋው እንዲማርና ተጠቃሚ እንዲሆን ከማድረጋቸውም በላይ ቤተ ክርስቲያን በአንድነቷና በእምነቷ እንድትጠበቅ ብዙ ጳጳሳትን ሾመዋል። ብፁዕ ወቅዱስ አቡነ ጳውሎስ እስካሁን የሾሟቸው የጳጳሳት ቁጥር 49 ደርሷል። ጳጳሳቱ የተሾሙት ከየብሔረሰቡ ሲሆን በየቋንቋው እንዲያስተምሩና እንዲቀድሱም ተፈቅዶላቸዋል። ቅዱስነታቸው ይህን የቤተ ክርስቲያንን ከፍተኛ ኃላፊነት ከመረከባቸው በፊት የሀገር ውስጥና የውጭ ሀገር አጠቃላይ አህጉረ ስብከት ከ20 ያንሱ ነበር። አሁን ግን ወደ 56 ደርሰዋል። ከእነዚህም ውስጥ 12ቱ በውጭው ዓለም ያሉት ሲሆኑ 44ቱ የአገር ውስጥ ናቸው። በብፁዕ ወቅዱስ አቡነ ጳውሎስ ዘመነ ሲመት በሀገር ውስጥም ሆነ በውጭ ሀገር የታነጹ አዳዲስ አብያተ ክርስቲያናት እጅግ በርካታዎች ናቸው። በቅዱስ ፓትርያርኩ ሀገረ ስብከት በአዲስ አበባ ብቻ እንኳ ከ140 በላይ ተሰርተው በአገልግሎት ላይ ውለዋል። በአህጉረ ስብከት ደረጃም አያሌ አዳዲስ አብያተ ክርስቲያናት ታንጸው ቅዳሴ ቤታቸው በቅዱስነታቸው ሥርዓተ ቡራኬ ተከብሯል። በውጭ ሀገርም በየአህጉረ ዓለሙ ብዙ አብያተ ክርስቲያናት ተተክለዋል። በመካከለኛው ምስራቅ በቤይሩት ሊባኖስና በእስልምና ተከታይ ሀገሮች ሳይቀር በተባበሩት የአረብ ኤሚሬትስ ከ5 በላይ አብያተ ክርስቲያናት ተተክለው በዚያ ለሚኖሩ ኢትዮጵያውያን ምዕመናን አገልግሎት በመስጠት ላይ ናቸው። በተጨማሪም በደቡብ አፍሪካ፣ በኬንያ፣ በአውሮፓ፣ በሰሜንና በደቡብ አሜሪካ፣ በዌስት ኢንዲስና በካሪቢያን ደሴቶች እንደዚሁም በካናዳና በአውስትራሊያ ብዙ አብያተ ክርስቲያናት ተቋቁመው ሊቃነ ጳጳሳትና አገልጋዮች ካህናት ተመድበው በየቦታው ለሚገኙ ምዕመናን መንፈሳዊ አገልግሎት እየተሰጠ ነው። ከላይ ከተዘረዘሩት አስደናቂ ክንውኖች በተጨማሪ ቅዱስነታቸው ለመጀመሪያ ጊዜ የቤተ ክርስቲያን የዘወትር ምኞትና ሕልም የነበረውን ታሪኳን፣ ቅርሷንና ልዕልናዋን የሚያንጸባርቅ የሚጠብቅና የሚያኮራ ዘመናዊና ዓለም አቀፋዊ የሆነ አዲስ ሕንጻ ጽርሐ መንበረ ፓትርያርክ ወቤተ መዘክር ዘኢትዮጵያ በዘመናዊ ፕላን እንዲሰራ ለቅዱስ ሲኖዶስ ያቀረቡትን ሐሳብ ቅዱስ ሲኖዶስ ተቀብሎ ቅዱስነታቸው አዘው ተገንብቶ ተገቢውን አገልግሎት በመስጠት ላይ ይገኛል። ይህም ሕንጻ መንበረ ፓትርያርክ በግንባታው መላውን አህጉረ ስብከት ምዕመናኑንና ምዕመናቱን ሁሉ ያሳተፈ ሲሆን በውስጡ የቅዱስ ሲኖዶስ መሰብሰቢያ አዳራሽ፣ የቅዱስ ሲኖዶስ ጽሕፈት ቤት፣ የብፁዕ ወቅዱስ ፓትርያርኩ ልዩ ጽሕፈት ቤትና የአበው ሊቃነ ጳጳሳት የአንድነት ማኅበር መመገቢያ አዳራሽን ያካተተ ነው። ቀጥሎም ቤተ ክርስቲያኒቱ በግብፃውያን የኮፕት ቤተ ክርስቲያን ስር በነበረችበት ጊዜ ለፓትርያርኮች ሳይሆን ለአንድ ጳጳስ ብቻ መኖሪያ ተብሎ በግብፃውያን የተሠራውንና የመጀመሪያዎቹ አራቱ የኢትዮጵያ ፓትርያርኮች ይኖሩበት የነበረውን ከቤተ ክርስቲያኒቱ ታላቅነት ጋር የማይመጣጠን መለስተኛ ሕንጻ በዘመናዊ ፕላን ስር ነቀል ተሐድሶ ተደርጎለት ለቅዱሳን ፓትርያርኮች፣ ለብፁዓን አባቶችና ለቤተ ክርስቲያኒቱ ሥራ ሰርተው ያለፉ የሀገር መሪዎችና ታላላቅ ሰዎች ታሪካዊ ቅርስን ያካተተ ሙዚየም እንዲሆን አድርገዋል። ይህ ታላቅ የመንፈሳዊና የታሪካዊ ቅርስ ሙዚየም ቤተ መጻሕፍትን ጭምር አካቶ እንዲይዝ ለማድረግ አዲስ ተጨማሪ ሕንጻ ተገንብቶ ቅርሳ ቅርሶቹና መጻሕፍቱ በሁለቱም ቋሚ አብያተ መዘክር ተካተው የውጭው ዓለምም ሆነ የሀገር ውስጥ ኅብረተሰብ እየተጠቀመባቸው ነው። በተጨማሪ የሚሌኒየሙን በዓል አከባበር ምክንያት በማድረግ በየገዳማቱና ከየአድባራቱ የተለያዩ ቅርሳ ቅርሶችን በማሰባሰብ ካለፈው መስከረም ጀምሮ እስከሚቀጥለው መስከረም ድረስ በእይታ የሚቆይ ጊዜያዊ የመንፈሳዊ ሙዚየም በመንበረ ፓትርያርክ ግቢ ውስጥ በስብከተ ወንጌል አዳራሽ እንዲከፈት በማድረግ ሚሌኒየሙን ለማክበር ከውጭ አገር የመጡ ብዙ እንግዶችና ኢትዮጵያውያን ጎብኝተውታል። ኅብረተሰቡም በየአጥቢያ አብያተ ክርስቲያናቱ አማካይነት ከካህናቱ ጋር እየመጡ እንዲጎበኙት ቅዱስነታቸው ባገኙት አጋጣሚ ሁሉ ለሕዝቡ ማሳሰቢያ በመስጠት ላይ ይገኛሉ። ብፁዕ ወቅዱስ አቡነ ጳውሎስ በየአህጉረ ስብከቱ የሚገኙትን መላ ጥንታውያን ገዳማትንና አድባራትን በየጊዜው ይጎበኛሉ።
በመጀመሪያ ጉብኝታቸውም የገዳማቱንና የአድባራቱን ችግራቸውን አጥንተው በመምጣት እየተመላለሱ በተቻለ መጠንና አቅም ለቤተ ክርስቲያን አገልግሎት የሚያስፈልጋቸውን በማሟላት እርሳቸው ራሳቸው በተደጋጋሚ እየቀደሱና ቃለ ምዕዳን እየሰጡ ካህናቱንና ምዕመናኑን ያጽናናሉ፣ ያበረታታሉ። ቅዱስነታቸው በድሮው ስብከተ ወንጌል አዳራሽና በሌሎች አሮጌ ቤቶች ዙሪያ ተበታትኖ ለዘመናት አገልግሎት ይሰጥ የነበረውን የጠቅላይ ቤተ ክህነት ጽሕፈት ቤት በመቀየር ለሥራ ቅልጥፍና ምቹ ሆኖ መላው የጠቅላይ ቤተ ክህነት ሠራተኞች እንደየደረጃቸው እየተጠቀሙበትና አገልግሎት እየሰጡ ይገኛል። የመላ ኢትዮጵያ አህጉረ ስብከት ሊቃነ ጳጳሳት መኖሪያ በመንበረ ፓትርያርክ ግቢ ውስጥ በዘመናዊ ፕላን እንዲሰራ ለቅዱስ ሲኖዶስ ያቀረቡትን ሐሳብ ቅዱስ ሲኖዶስ ተቀብሎ ቅዱስነታቸው አዘው ተገንብቶ ተገቢውን አገልግሎት በመስጠት ላይ ይገኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። Your Holiness Pope Shenouda III, Your Holiness Aram the First, Your Eminences and Graces, and beloved children of God, this day is a very great historical day. It is great day because in the scripture it teaches us it is so good and well when brothers are together.
ከዚህ በላይ በቅደም ተከተል እንደተገለጸው ሁሉ ቅዱስነታቸው ቅድመ ሲመትም ሆነ ድህረ ሲመት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ ለመላው ዓለም የፈጸሙት አገር አቀፍና ዓለም አቀፍ ሐዋርያዊ ተልእኮ በመላው ዓለም ዘንድ ዕውቅናን በማግኘቱ በፖርቶ አሌግሬ ብራዚል በ1998 ዓ.ም. በተካሄደው 9ኛው የዓለም አብያተ ክርስቲያናት ጠቅላላ ጉባኤ ምንም እንኳን ቤተ ክርስቲያናችን የዓለም አብያተ ክርስቲያናት ማኅበር መስራች አባል ብትሆንም ቅሉ በዓለም ላይ ይበልጥ እንድትታወቅ ያደረጉ ብፁዕ ወቅዱስ አቡነ ጳውሎስ በመሆናቸውና ዓለም አቀፍ አባት በመሆናቸው ቤተ ክርስቲያናችን እስከ ዛሬ ድረስ ያላገኘችውን ዕውቅና በእግዚአብሔር ፈቃድ ጉባኤው ቅዱስነታቸውን መርጦ የመጀመሪያው ኢትዮጵያዊ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት አድርጎ ሾሟቸዋል። ሕሙማንን፣ እስረኞችንና በተፈጥሮም ሆነ በሰው ሰራሽ አደጋ ከቤት ንብረታቸው የተፈናቀሉትን የአገር ውስጥም ሆነ የጎረቤት አገር ተፈናቃይ ስደተኞችን፣ እናት አባት የሌላቸውን ሕፃናት፣ ጧሪ ቀባሪ የሌላቸውን አረጋውያን እናት አባቶችን በተመለከተ ቅዱስነታቸው የችግር ሰለባ የሆኑትን ሁሉ በመጎብኘት በመርዳትና በማጽናናት አባታዊ ግዴታቸውን በየጊዜው በመወጣት ላይ ይገኛሉ። በዚህም ስራቸው ተረጂዎቹ ብቻ ሳይሆኑ የዓለም ሕብረተሰብ ምስክርነቱን ሰጥቶበታል። ስደተኞችንና ተፈናቃዮችን በተመለከተ የቤተ ክርስቲያኒቱን ከፍተኛ ኃላፊነት ከተረከቡበት ጊዜ ጀምሮ ብቻ ሳይሆን ከድሮ ጀምረው በተለይም የቤተ ክርስቲያኒቱ የልማት ኮሚሽን የበላይ ኃላፊ ሊቀ ጳጳስ በነበሩበት ጊዜ ጭምር በዓለም ዙሪያ ለስደተኞች ባደረጉት ከፍተኛ እርዳታና ጥረትም የተባበሩት መንግስታት የስደተኞች ክፍልም ብፁዕ ወቅዱስ አቡነ ጳውሎስን የመጀመሪያው ኢትዮጵያዊ የናንስን ሜዳሊያ ተሸላሚ አድርጎ በ1992 ዓ.ም. ሸልሟቸዋል። በየአውደ ምሕረቱ፣ በየትምህርት ቤቱ፣ በዩኒቨርሲቲዎች፣ በየጦር ካምፑ፣ በየስቴዲየሙና በየገበያው እየተገኙ በሚያስተምሩት፣ በሚመክሩትና በሚሰጡት በረከትም በብዙ ሺህ የሚቆጠሩ ሰዎች በተለይም ወጣቶች አምነውበት ወደ ልቡናቸው በመመለስ የኤችአይቪ ሰለባ ከመሆንና በሽታውን ከማራባት ተቆጥበዋል። የኤችአይቪ እና የኤድስ በሽተኞችም ከህብረተሰቡ ፍቅርና እንክብካቤ እንደሚያስፈልጋቸው በመምከር ብቻ ሳይሆን ቅዱስነታቸው ራሳቸው አርአያና ምሳሌ በመሆን ሕሙማኑን እየሳሙና እያቀፉ ሌላው ሰው በሽታው እንዳይጋባበት ፈርቶ እንዳይሸሻቸው አድርገዋል። ይህንንም የሰብአዊ ርኅራሄ ሥራቸውን በመገንዘብ የአሜሪካን መንግሥት በመላ ኢትዮጵያ በየገጠሩ ሳይቀር እየተዘዋወሩ የሚያስተምሩበትን ላንድ ክሩዘር መኪና ሸልሟቸዋል። እስረኞችንም በተመለከተ ተስፋ እንዳይቆርጡ በየጊዜው እየጎበኙ ሳይታክቱ በማጽናናት ሐዋርያዊ ግዴታቸውን በየጊዜው በመፈጸም ላይ ይገኛሉ። ብፁዕ ወቅዱስ አቡነ ጳውሎስ የሀገሪቱንም ሆነ የዓለምን ሰላም በተመለከተ በዓለም ዙሪያ በየጊዜው በተለያዩ ክፍላተ ዓለም በሚደረጉ የመንግስታትና የአብያተ ክርስቲያናት ጉባኤዎች ላይ የተገኙ በአህጉራት መካከልና በአጠቃላይ በዓለም ላይ ሰላም እንዲሰፍን በየጊዜው ድምፃቸውን ከማሰማትና ደጋፊ ሐሳባቸውን ከመሰንዘር ያቋረጡበት ጊዜ የለም። በተለይም በኢትዮጵያና በኤርትራ መንግሥት መካከል በተከሰተው ግጭት በአዲስ አበባ፣ በአስመራ፣ በኬንያ ናይሮቢ፣ በኖርዌይ ኦስሎ የእስልምና የካቶሊክና የፕሮቴስታንት ሃይማኖት መሪዎችን በማስተባበርና በመምራት የድንበር ግጭት በሰላም እንዲፈታ ከፍተኛ ጥረት አድርገዋል። በቅርቡም በአሜሪካ ከተሞች በሞስኮ፣ በሱዳን፣ በአውሮፓ ከተሞች፣ በጀርመንና በስፔን በተደረጉ ጉባኤያት ላይ ተገኝተው ስለ መላው የሰው ዘር ደህንነትና ስለ ህብረተሰቦች ፍትህ ርትዕ ማግኘት የፖለቲካና የሃይማኖት መሪዎች በህብረት መስራት እንደሚገባቸው የበኩላቸውን የሰላም መልእክት አስተላልፈዋል። በዚህም ምክንያት ቅዱስነታቸው ለሀገራቸውና ለዓለም ሰላም የሚያደርጉትን ያልተቆጠበ ጥረት በመገንዘብ የዓለም ሃይማኖቶች ለሰላም በጃፓን አገር በኪዮቶ ከተማ በ1999 ዓ.ም. ባካሄደው ጠቅላላ ጉባኤ ቅዱስነታቸውን መርጦ የዓለም ሃይማኖቶች ለሰላም የክብር ፕሬዝደንት አድርጎ ሾሟቸዋል። ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት፣ የዓለም ሃይማኖቶች ለሰላም የክብር ፕሬዝደንት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በሀገር ውስጥም ሆነ በውጭው ዓለም ከምንጊዜውም በበለጠና ከማንም በበለጠ ጥንታዊነቷ፣ ታሪካዊነቷ፣ ሐዋርያዊነቷና ዓለም አቀፋዊነቷ እንዲታወቅ ክብሯ፣ ዝናዋና ልዕልናዋ እንዲጠበቅ ያደረጉ ቅዱስ አባት ናቸው። ይህንንም ያደረጉት በሐሳብ በማስተማርና በስብከታቸው ብቻ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ እኔን ባታምኑ ሥራዬን አይታችሁ እመኑ ባለው መሠረት መላው ዓለም ሥራቸውን አይቶ አምኖ በሹመት ላይ ሹመት በክብር ላይ ክብር በመስጠት የእስራ ምዕቱ ዓለም አቀፋዊ አባት መሆናቸውን በተደጋጋሚ በአድናቆትና በተግባር መስክሮላቸዋል። በቅዱስነታቸው አባትነት ያመኑትና የኮሩትም ምዕመናን በየጊዜው ፍቅራቸውን በልዩ ልዩ ስጦታና ሽልማት ይገልጹላቸዋል። የቅዱስነታቸው የሥራ ምዕቱ ዓለም አቀፋዊ አባት ሆኖ መመረጥም ክብሩና ኩራቱ ለቅዱስነታቸው፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ለሀገራችን ለኢትዮጵያ ብቻ ሳይሆን ለመላ አፍሪካና ለዓለም ጥቁር ሕዝቦች ጭምር ነው። እንኳን ደስ አላችሁ። የፍቅር የሰላምና የዘላለም አባት ለሆነው ለልዑል እግዚአብሔር አምላካችን ክብርና ምስጋና ይድረሰው። አሜን። ወስብሐት ለእግዚአብሔር።
ይትፌስሑ
የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት የነበሩት ታላቁ አባታችን እንግዲህ የእሳቸውን ሕይወት የሚዳስሰውን ግለ ሕይወት፣ አገልግሎት፣ እንደዚሁም ደግሞ የሰሯቸውን ስራዎች ሁሉ የሚዳስሰውን ታላቅ ዘጋቢ መርሃ ግብር ወይም ዶክመንተሪ መርሃ ግብር ነበር ስትከታተሉ የቆያችሁት። እንግዲህ ከቅዱስነታቸው ሕይወት ብዙ ትምህርት እንደተማራችሁ ተስፋ እናደርጋለን። መርሃ ግብራችን በዚህ ተጠናቋል። ቀጣዩን የቴሌቪዥን ፕሮግራማችንን እንድትከታተሉ እየጋበዝን እኛ በዚህ እንሰናበታለን።